ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመን ዘመን፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። ይህን የራበኝ ፍቅር ነው፣ ይህን የራበኝ ፍቅር፣ ይህን የራበኝ ፍቅር።
ክፍል 5.5 ህወሓት በመንግሥት ላይ ጦርነት መክፈቱ። ህዳር 2013 ዓመተ ምህረት የህወሓት ኃይሎች የቅድመ መከላከል ነው ባሉት ወታደራዊ ጥቃት ትግራይ ክልል ውስጥ ያሉትን የፌዴራሉን ዋና ዋና የጦር ካምፖችን በማጥቃት በሰዓታት ውስጥ ይቆጣጠራሉ። በዚህም ምክንያት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያሉ ባለሥልጣናትን ለማንበርከክ ወታደራዊ ጥቃት እንዲካሄድ ትዕዛዝ ይሰጣሉ። ብሔራዊ ፓርላማ ባካሄደው አስቸኳይ ስብሰባ የትግራይን አስተዳደር ሕገወጥ በማለት የሰሜን ትግራይ ክልል መንግሥት እንዲፈርስ ውሳኔ ያሳልፋል። በትግራይ የኤሌክትሪክ፣ የኢንተርኔት እና የቴሌፎን አገልግሎቶች ይቋረጣሉ። ሀገር በመክዳት ለተከሰሱ 76 የጦር መኮንኖች የእስር ማዘዣ ይወጣል። ግጭቱ በበረታበት ወቅት በመከላከያ ሰራዊት የተደገፉ የአማራ ክልል ታጣቂዎች ወደ ትግራይ ምዕራባዊ ክፍል በመግባት በሁለቱ ክልሎች መካከል ውዝግብ የነበረበትን የትግራይ ምዕራብ ክፍል በቁጥጥር ስር ያደርጋሉ። በዚያ የነበሩ የህወሓት ኃይሎች ከብዙ ሺህ ሰዎች ጋር ወደ ሱዳን ከመሸሻቸው በፊት ከ1,000 በላይ የአማራን ብሔር ተወላጆች ገድለዋል በሚል መንግሥት መግለጫ ያወጣል። የኢትዮጵያ መንግሥት ባቀረበው ጥያቄ መሠረት በታንክና ከባድ መሳሪያ የተደገፈው የኤርትራ ሰራዊት ወደ ትግራይ ክልል ዘልቆ በመግባት የህወሓት ኃይሎች ላይ ጥቃት በማድረጉ የኃይል ሚዛኑ ወደ ፌዴራል መንግሥት ይዞራል። ለዚህ ምላሽ የህወሓት ኃይሎች በአማራ ክልል ወደ ባህር ዳር እና ጎንደር ከተሞች እና ወደ ኤርትራ ዋና ከተማ አስመራ በረጅም ርቀት የሚተኮሱ ሮኬቶችና ሚሳኤሎች ቢተኩሱም ከባድ ጉዳት አላደረሱም ነበር። በሳምንታት ውስጥ የኢትዮጵያና የኤርትራ ጥምር ጦር የህወሓት ኃይሎችን በተለያዩ ግንባሮች በማሸነፍ ወደ ዋና ከተማዋ መቀሌ ያመራል። ህወሓት ከአቅም በላይ የሆነ ኃይል ከመጋፈጥ ይልቅ በታክቲካዊ ማፈግፈግ ከመቀሌና ከዋና ዋና ከተሞች ለመውጣት ተገዶ የገጠር ሽምቅ ትግል ይጀምራል። በትግራይ ጦርነት የፌዴራሉ መንግሥት የበላይ ሆኖ ከተቆጣጠረ በኋላ ብዙም ሳይቆይ በትግራይ ክልል ውስጥ በሰላማዊ ዜጎች ላይ የሚደርሰውን ግፍ የሚገልጹ ዘገባዎች በዓለም አቀፍ ሚዲያዎች ላይ መታየት ተጀምሮ የኤርትራ ወታደሮች ያልታጠቁ ሰላማዊ ሰዎችን በመግደልና በስፋት ወሲባዊ ጥቃት ፈጽመዋል በሚል ይከሰሳሉ። ህወሓት በትግራይ የሚካሄደውን የዘር ማጥፋት እንዲቆም የዓለም ማኅበረሰብ የሚዲያ ዘመቻ ሲከፍት፣ የተባበሩት መንግሥታት ድርጅት ደግሞ በትግራይ ክልል በሚሊዮን ለሚቆጠሩ ከሰብአዊ እርዳታ ለተቆራረጡ ዜጎች እርዳታ ለማድረስ የሚደረገውን ጥረት በርካታ አካባቢዎች የቀጠለው ጦርነት እንዳደናቀፈ ይገልጻል። የዩናይትድ ስቴትስ መንግሥት የኤርትራ ወታደሮች ከትግራይ ክልል እንዲወጡ እና ከፍተኛ የውጭ እርዳታ ወደ ትግራይ እንዲደርስ በኢትዮጵያ ላይ ከፍተኛ ጫና ማድረግ ይጀምራል። ነገር ግን በትግራይ ክልል የሚካሄደው ጥቃት እንዲቆም የሚጠይቅ መግለጫ እንዲሰጥ የተባበሩት መንግሥታት ድርጅት የጸጥታው ምክር ቤት ውሳኔ ለማግኘት የተደረገው ሙከራ በሩሲያና ቻይና ተቃውሞ ምክንያት ሳይሳካ ይቀራል። በግንቦት 2013 ዓመተ ምህረት በኢትዮጵያ ዋና ከተማ አዲስ አበባ እና ሌሎች ከተሞች የአሜሪካና የፕሬዝዳንት ጆ ባይደን ጸረ ኢትዮጵያ ፖሊሲ በማውገዝ በ10,000 የሚቆጠሩ ሰዎች ሰልፍ ይወጣሉ። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።